የሱዳን ፖለቲካዊና ዲፕሎማሲያዊ ቁማር። ይህች መሬት መሬታችን ናት። የሱዳኑ የሽግግር መሪ። ሱዳን የሽግግር ምክር ቤት ሊቀመንበር የሆኑት ሌተና ጀነራል አብደል ፈታህ አልቡርሃን በኢትዮጵያ መሬት ላይ አድርገውታል የተባለውን ንግግር ተመልክቼዋለሁ። አገራቸውን ወደ ቀጣይ ሂደት ማሻገር የሚገባቸው አልቡርሃን ውስጣዊ የተወሳሰቡ ችግሮችን ከመፍታት ይልቅ ውዝግብ ወዳለበት የሁለቱ ሀገራት የድንበር ይዞታ በማቅናት አካባቢው ካሉ አርሶ አደሮችና ጦራቸው ጋር መነጋገራቸው ፖለቲካዊና ዲፕሎማሲያዊ ትርፍን ለማግኘት የታቀደ መሆኑ ፍንትው ብለው ይታያል። ሲያሻቸው በወታደራዊ ዩኒፎርም ካሊያም በሲቪል ልብስ ቂቅ የሚሉት አልቡርሃን ወደ ኢትዮጵያ መሬት ለመግባት ወታደር መሆን ነበረባቸው። አንድ፣ የሱዳን የሽግግር ሂደት እክሎች እየገጠሙት ነው። በምጣኔ ሀብት ንረትና በሽግግሩ መዘግየት ህዝቡ ተቃውሞውን አደባባይ ወጥቶ ሲያሰማ ተስተውሏል። ብሔራዊ መነቃቃትን ለመፍጠር ብሎም ህዝብን በጋራ ጉዳይ ማሰለፍ ያሻ ነበረም። ኢትዮጵያን እንደ ወዳጅ አቆላምተው የኢትዮጵያም የገጠር ወይም በደው ዜጎች የፈጠሩት ችግርን ለማስቀረትና የተወሰደን መሬት ለማስመለስ ድንበር አቋርጦ መግባቱ ለሱዳን ወታደራዊ ክንፍ ፖለቲካዊ እስትንፋስን ሰጥቷል። ለጊዜው ሱዳኖች ፈንጠዝያ ላይ ናቸው። ሁለት፣ የኢትዮጵያ ታላቁ የህዳሴ ግድብ እንዳይጠናቀቅ ቀጣናዊ ሴራዎችን የምትሸርበዋ ግብጽ የውክልና ትንኮሳና ግጭትን በማስፈጸም የአልቡርሃን የወታደራዊ ክንፍ ዲፕሎማሲያዊ ከዘራን ያገኛል። ቀድሞውንም በግብጽ የደህንነት ተቋም ወይም ሙኻበራት እገዛ ጡንቻውን አደንድኖ ወታደራዊ ተጽዕኖውን ለማቆየት ይሻል ተብሎ የሚነገርለት የአልቡርሃን ወታደራዊ ግብረ ኃይል ወደ ጎንደርና ቤንሻንጉል ጉሙዝ ቀርቦ የግብፅን ተልዕኮ ማስፈጸሙ ይቀጥላል። ሶስት፣ ሱዳን የቀድሞውን አምባገነን መሪዋ ጀነራል ዑመር ሐሰን አልበሽር ከዘፈቋት ዓለም አቀፍ የሽብር መዝገብ ውስጥ በአሜሪካው የውጭ ጉዳይ ሚኒስቴር ማይክ ፖምፔዮ ተመዛ ወጥታለች። በምስራቅ አፍሪካ ኢትዮጵያ ያላትን ተጽዕኖ ለመቀራመት ድክ ድክ የምትለዋ ሱዳን የቤተ ሙከራ ወረራዋን በማድረግ ቆፍጣና መስላ ለመታየት ሞክራለች። ኢትዮጵያ ማነቆ የሆነባትን የውስጥ ችግር ፈታ ጠንካራነቷን እስካላሳየች ድረስ ሱዳን የሰበርታ ዲፕሎማሲዋን እያንጎራጎረች መወዛወዟን ትቀጥላለች። አልቡርሃን ባደረጉት ንግግር ሱዳን ላለፉት 25 ዓመታት ብዙ እንደታገሰች፣ መሬቱ የሱዳን መሬት እንደሆነ፣ ለዚህም መሬት መሞት የሚያሻ ከሆነ መሞት ተገቢ እንደሆነ አጽንኦት ሰጥተዋል። ኢትዮጵያና ሱዳን ካላቸው ጉርብትናና ታሪካዊ ቁርኝት አንጻር የመሬቱን ውዝግብ አገራቱ በድርድር የሚፈቱት ካለያም አፍሪካዊና ዓለም አቀፋዊ ተቋማት በሽምግልና የሚገቡበት ሆኖ ሳለ ድንበር ጥሶ ገብቶ አካኪ ዘራፍ ማለቱ የሚያስተዛዝብ ብቻ ሳይሆን አደገኛ ዲፕሎማሲያዊና ፖለቲካዊ ቁማር ነው። አልቡርሃን ለዘብ ባለ ያነጋገር ቅላጼ ችግሩ ከድንበር ባሻገር ያሉ የገጠር ሰዎች ወይም በደዎች ወደ ሱዳን ዘልቆ በመግባት የሚፈጽሙት ጠባጫሪነት እንደሆነ በመግለጽ ከኢትዮጵያ ጋር ሱዳን ምንም ችግር እንደሌለባት በመናገር መራራውን ክንውን ማር ለውሰውታል። አክለውም ሱዳን ገና ያልያዘቻቸው 7 ኪሎ ሜትር እንደሚቀርና በቅርቡ ወደ ሱዳን እንደሚካተትም አስረድተዋል።
በቆዳ ስፋቷ ትልቅ የሆነችዋ ሱዳን ብዙ የእርሻ መሬት እያላት ይህንን ለዘመናት ውዝግብ ያለበትን የድንበር ቦታ የሙጥኝ ማለቷ ለምን? በጉዳዩ ላይ የአይን አባቷ ግብጽ አይዞሽ ባይነት እንዳለ አመላካች ነው ቢባል የእብለት አይሆንም። ሱዳን በግብጽና በኢትዮጵያ መካከል ልክ እንደ ፔንዱለም እየተወዛወዘች ፖለቲካዊና ዲፕሎማሲያዊ ቁማሯን ስትጫወት፣ ኢትዮጵያውያን ለሉዓላዊነት ያላቸው ቁርጠኝነት ተዛብቶ መታየቱ የሚያሳዝን ነው። በህወሓት ልዩ ኃይልና በኢትዮጵያ የመከላከያ ሰራዊት መካከል የሚደረገውን ጦርነት በመቃወም ህወሓትን የሚደግፈው ወገን ሱዳን ድንበር ጥሳ መግባቷን እሰየው ብሎ በመቀበል ከሱዳን ጎን መሰለፉን ያለማቅማማት ሲናገር ይስተዋላል። በአንጻሩ ጦርነቱን የሚደግፈው ወገን ደግሞ የኤርትራ ጦር ሰራዊት ኢትዮጵያ ውስጥ ገብቶ የህወሓት ልዩ ኃይልን መውጋቱን እሰየው ብሎ ተቀብሎ ድጋፉን ሲያዥጎደጉድ ይታያል። ይህ ኢትዮጵያን በዘርና በጎራ የከፋፈለ ፖለቲካዊ ሂደት ለኢትዮጵያ ጠላቶች በሩን ብርግድ እያደረገላቸው በመሆኑ የጎረቤት ሀገር መሪ በድፍረት ውዝግብ ባለበት የኢትዮጵያ ይዞታ ላይ ቆሞ ንግግር እንዲያደርግ አስችሎታል። ሱዳን ጦር ሰራዊት ድንበር ጥሶ መግባቱ የፈጠረውን ደስታ ጮቤ በመርገጥ እንደ ገደል ማሚቱ የሚያስተጋቡ የሱዳን የማህበራዊ ገጾችና ሚዲያዎች ገና መሬታችን ቤንሻንጉል ጉሙዝ ይመለሳል በማለት እየተሟሟቁ ነው። ግድቡ ከሱዳን 40 ኪሎ ሜትር ርቀት ላይ ቤንሻንጉል ጉሙዝ ውስጥ የሚገኝ በመሆኑ ይህንን የመሰለው ይገባኛል ባይነት ሊከሰት እንደሚችል ቀደም ሲል በሌሎች ጽሑፎች ላይ ለማመላከት ተሞክሯል። ኢትዮጵያ ያላት አማራጭ በችግሮች እዛና እዚህ መለጠጥ አይደለም። የሉዓላዊነት ክብርና ግርማ ሞገስን ችላ ብሎ በሱዳንና በኤርትራ መመካቱ አዋጭ አይደለም። ኢትዮጵያን ጠፍሮ ያዛት የዘር ፖለቲካ ቅኝት ያሸዋል። በኢትዮጵያዊነት ስምና ሰንደቅ የሚራመደው የዘር ፖለቲካም ጭምብሉ ይወልቅ ዘንድም ግድ ይላል። በመጨረሻ ኢትዮጵያ የውስጥ ችግሯን ከፈታች በጠላቶቿ ፊት ቆፍጣናና ደንዳና ትሆናለች። የውስጥ ችግሮች ፖለቲካዊ እልባት ሲያገኙ ያጠለለው ቀጠናዊ ደመና መገፈፉ አይቀሬ ነው። አዋጭ ወደ ሆነው መደጋገፍና መተሳሰብ እናምራ። ከምንጠላለፍ እንደጋገፍ። ሳዲቅ አህመድ ነኝ። ልብ ያለው ልብ ይበል።